በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የህሊና ጸሎት። የፈጣሪ እናቱ እመቤቴ ማርያም ሆይ፣ የዘወትር ጥበቃሽ እንዳይለየኝ በምጓዝበትም ተጓዢ፣ በማድርበትም ሁሉ ማደሪያሽ በዚያ ይሁን። በምናገርበትም ጊዜ ተናገሪ፣ በምሰማራበትም ተሰማሪ። ጎዳናዬን አስተካክለሽ አሳምሪ። በክፉ የሚመለከተኝን የጠላቴን የልቡን ሐሳብ ዝርዝር ክፉ ምክሩንም ብትንትን አድርገሽ ከህሊናው ሰውሪ፣ አንደበቱን እሰሪ። የእኔ የአገልጋይሽን የልቤን ሐዘን በደስታ ለውጠሽ ፍስሐን አብስሪ፣ ጥበቃሽን አጠናክሪ። እመቤቴ ማርያም ሆይ፣ ልዩ ልዩ መከራና ፈተና በእኔ ላይ ለማድረስ የተዘጋጀችውን ጎደሎይቱን ቀን በተፋጠነው እርዳታሽ ደርሰሽ ከእኔ አርቂያት እንጂ ቸል አትበያት። ዝም ብለሽ አትመልከቻት። በቆምክበትም ቦታ ቁሚ። ከንዋመ ሀኬት አንቂኝ፣ ቅብአ መንፈስ ቅዱስን ቅቢኝ። በመለኮት ጨውነት ነገሬን አጣፍጠሽ በሁሉ ዘንድ መወደድን አትርፊልኝ። ድንግል ሆይ፣ የልጅሽን በረከት በላዬ አዝንቢ። የሚጻረረኝን የሚቃወመኝን ሰው አፉን ለጉሚ፣ አንደበቱ እንዲዳ አድርጊ። ጉሮሮውንም ዝጊ፣ ጆሮውንም አደንቁሪ፣ ኃይሉንም አድክሚ። በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ። በላይ የሚያንዣብበውን የጠላት ዲያብሎስን ክንፍ ስበሪ። ድንግል ሆይ፣ የሁላችን መመኪያ ጠባቂያችን ነሽና ከቀን ወራሪ ከሌሊት ሰባሪ አድኝን። የሕይወት መሸጋገሪያ ድልድይ ነሽና ከባህር ጠልቆ ከገደል ወድቆ ከሞት አድኝኝ። ድንግል ሆይ፣ ተአምራታዊ ኃይልን ማድረግ የሚቻልሽ የዓለም ንግሥት አንቺ ነሽና ሊያጠፋኝ የሚያሴርብኝን ጠላት አጣድፈሽ ከጥፋት ገደል ጣዩ። ተከታትሎ አድኖ ሊያጠቃኝ የሚፈልገውን ጠላት ፈጥነሽ ደርሰሽ ዓይኑን አሳውሪ፣ እግሩንም አሳጥሪ። እመቤቴ ማርያም ሆይ፣ የእኔን የኃጥኡን አገልጋይሽን ልመና ተቀብለሽ ተሰነካክዬ እንዳልወድቅ ደግፊኝ። የልጅሽን ጠል ምሕረት በላዬ አርከፍክፊ። በልጅሽ የሕይወት መጽሐፍ ስሜን ጻፊ፣ የጠላቴን አንገቱን ቅሰፊ። እመቤቴ ማርያም ሆይ፣ በቅድስናሽ በንጽህናሽ ነፍሴን ሰውነቴን ቀድሻት። በኃይል ከሚጋፉኝ ተንኮለኛ ጠላት አድኘኝ፣ ከድንገተኛ ሞት ሰውሪኝ። እመቤቴ ማርያም ሆይ፣ የዓለም ሁሉ መመኪያ ነሽና ስጋዬን እንደ ሰም ከሚያቀልጠው ከስጋዊ ፈቃድ እሳትነት አድኘኝ። ልቦናዬን ከሚያማታው የዘመናትን ማዕበል ሞገድ በጸሎትሽ ኃይል ጸጥ አድርጊልኝ። በደም ከሰከረች ከአመፀኛ ሰው ምላስ ሰውሪኝ። ድንግል ሆይ፣ ከሚመጣብኝ ከሚሰነዘርብኝ ክፉ ነገር ሁሉ በሚካኤልና በገብርኤል ክንፍ ከልለሽ ሰውሪኝ። ከማንኛውም ሰብአዊ ፍጡር ሁሉ ፍቅርን፣ አንድነትን ስጭኝ። ከመሞቴ በፊት በንስሐ ጎዳና ምሪኝ። ከሄድኩበት ከዋልኩበት በሰላም በሰናይ ወደ ቤቴ መልሽኝ፣ አግቢኝ። በዚህ ዓለም የሚጠላኝን የሚቃወመኝን ከምድር ላይ ነቅለሽ ጣይልኝ። ልጅሽ ኃጢአቴን ይቅር እንዲለኝ ለምኝልኝ። እመቤቴ ማርያም ሆይ፣ ክብርሽን ገናንነትሽን መናገር የሚቻለው ማን ነው? እርሱ እግዚአብሔር መርጦሻልና። ድንግል ሆይ፣ መላእክት ያገኑሻል፣ ሱራፌልም ያመሰግኑሻል። ሰማይና ምድርን የፈጠረ ጌታ ማደሪያ ሆነሻልና ውዳሴ፣ ምስጋና፣ ግናይ አገልግሎት ይገባሻል። እመቤቴ ማርያም ሆይ፣ ከፍጥረታት ሁሉ እጅግ የተከበርሽ ነሽና በሰማይም በምድርም ከእግዚአብሔር በታች እንዳንቺ የከበረ አይኖርም። የመለኮት ማደሪያ ድንግል ሆይ፣ በመዓልትና በሌሊት አንቺን የማላስብበት ጊዜ የለም፣ በዓይነ ሕሊናዬም የማላይሽ ጊዜ የለም። የመንፈስ ቅዱስ ማደሪያ ሆይ፣ የተመሰገነውን የድንግልናሽን ነገር መናገር የሚቻለው ምን አንደበት ነው? የጽርሐ አርያ እህት ሆይ፣ ስለ ቅድስናሽ ኃይል መስማት የሚቻለው ምን ጆሮ ነው? ድንግል ሆይ፣ የዓለምን ሁሉ ክብር ነሽና ለክብርሽ ለገናንነትሽ እንደምን ባለ ምስጋና ለማመስገን ይቻላል? ዳሩ ግን ምስጋናሽ ገናንነትሽ በሰው አንደበት ተነግሮ የማያልቅ ስለሆነ እንደ ገብርኤል ሰላምታ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ጸጋን ክብርን የተመላሽ ሆይ ተፈስሂ ደስ ይበልሽ እያልኩ አመሰግንሻለሁ። ድንግል ሆይ፣ ክብርሽ ገናንነትሽ ፍጹም እንደመሆኑ በአጋንንትና በመናፍቅ ዘንድ መፈራትን የተቀዳጀሽ፣ በመላእክትና በቅዱሳን ዘንድ መወደድን ያተረፍሽ፣ በሥላሴ ዘንድ ባለሟልነትን የተጎናጸፍሽ ነሽና በተንኮልና በክፋት የሚነሳሱብኝን ጠላቶቼ ላይ የመፈራት ግርማሽን ገልጠሽ ጠላቴ እንደ ነፋስ በነው እንደ ጢስ ተነው ይጥፉ። በከንቱ ያጠፉኝ ዘንድ ወጥመዳቸውን አጥምደውብኛልና ባጠመዱት ወጥመድ ይጠመዱ፣ በቆፈሩት ጉድጓድ ይውደቁ። ድንግል ሆይ የልጅሽ የወዳጅሽ ሰላም አይለየኝ፣ ኃይለ ረድኤትሽ ለዘላለሙ ይጠብቀኝ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።